አሰላሙ አለይኩም ወረሕመቱላህ። ከነቢያችን ሰለላሁ ዐለይሂ ወሰለም ባልተቤቶች በተላለፈ ሐዲስ፣ ኢማም ሙስሊም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት እጅግ የሚያስፈራ ሐዲስ፣ እንደገና የአቡ ሁረይራ ሐዲስ አለ ኢማም አሕመድ ጋር የተዘገበ። ሰሞኑን ፌስቡክ ላይ እገሌ ከአንድ ዓመት በኋላ እንደዚህ አይነት ገንዘብ ይኖረዋል፣ እንደዚህ አይነት እድል ይኖረዋል፣ እንደዚህ አይነት ሚስት፣ እንዲህ አይነት ሀብት፣ እንዲህ አይነት እየተባለ እየተንሸራሸረ ይገኛል። ሰው ሁሉም ብዙ ሰው post እያደረገው ነው። ይሄ ነገር እንዴት ይታያል ነው ነገሩ። እናም ሐዲሶቹን ሁለቱን እንመልከት። ሁክሙ በጣም የሚያስፈራ ስለሆነ ተጠንቀቁ። እንግዲህ ነገሩ ጥንቆላ ውስጥ የተገባበት ነው ማለት ነው። ምክንያቱም ወደፊት እንዲህ አይነት ታገኛለህ ማለት የጥንቆላ ስራ ነው። ምክንያቱም لا يعلم الغيب إلا الله፣ ከአላህ ውጪ ወደፊት የሚመጣን ነገር ገይብን የሚያውቅ የለም ፈጽሞ። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ገይብ አያውቁም። ولو كنت أعلم الغيب لاستكثرت من الخير وما مسني السوء ይላል አላህ ሱብሓነሁ ወተዓላ በቁርአን በነቢ ሰለላሁ ዐለይሂ ወሰለም፣ ስለ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ምንድን ነው ሐዲሱ? አንደኛው ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? من أتى عرافا لن تقبل له صلاة 40 ليلة። ጠንቋይን መጥቶ የጠየቀ ሰው 40 ቀን ሰላቱ ተቀባይነት የለውም። كبائر الذنوب፣ ከትላልቆቹ ኃጢአቶች መካከል። እንደውም ስሙ፣ ጉዳዩ የሳውዲ ዑለማ መደበኛ ኮሚቴ ተጠይቀው ይሄ ነገር እንግዲህ በምን ይሄ እንግዲህ ሰላቱ እንደማይቀበልለት የተረጋገጠ ነው፣ በተለያዩ የዑለማዎች ፈትዋ እገሌ እገሌ ሳይባል ማለት ነው። ሐዲሱም ደግሞ ግልጽ ነው። እንደውም ምን አሉ ዑለማዎች፣ እሺ አሁን በ social media ይሁን በሱቅ ይሁን ሰውየው ጋር ግዴታ ሄዶ አይደለም ወይ በስልክ ነው በተለያዩ ቢጠይቅ ያው ነው፣ ምንም ሁክሙ አይለያይም፣ ያው ነው። ምክንያቱም ከጠንቋይ ጋር የተነካካ ነገር እስከሆነ ድረስ። ሁለተኛው ሐዲስ ደግሞ من أتى كاهنا أو عرافا فصدقه بما يقول فقد كفر بما أنزل على محمد። ጠንቋይን የጠየቀ ሰው ያመነበት፣ ጠይቆ ያመነበት በነቢ ላይ በተወረደው ከፍሯል ነው። ያ ሰው ተውባ ያስፈልገዋል። እንደውም አንዳንድ ዑለማዎች ሸሃዳ መያዝ አለበት ይላሉ። እንደዛ ያደረገ ሰው ተጠንቀቁ፣ ወንድሞቻችሁን አስጠንቅቁ። ይሄ የጥንቆላ ስራ ነው። እገሌ እንደዛ ትሆናለህ፣ እንደዛ ትሆኛለሽ፣ ትሆናለህ ምናምን የሚባለው ነገር በፌስቡክ እያንሸራሸራችሁ ያላችሁት ነገር አደጋ ውስጥ አስገብቷችኋል። ወደ አላህ ተመለሱ፣ ወደ አላህ ተመለሱ፣ ተውባ አድርጉ። ጠይቆ ያላመነ 40 ቀን ሰላቱ ተቀባይነት የለውም፣ ከባኢረ ዙኑብ። ጠይቆ ያመነበት ልብህን ታውቀዋለህ፣ ታውቂያለሽ፣ በአላህ ከፍረሻል። ነስአሉላህ ሰላማ። ተውባ ያስፈልጋል። ወደ አላህ እንመለስ። ነስአሉላህ ሰላማ። Share አድርጉ፣ ወንድሞቻችንን ከዚህ አደጋ እንዲወጡ እንሞክር። ወሰላም አለይኩም።